On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድ ባለፉት 10 ዓመታት የሰራው ትልቅ ስህተት ሃሪ ኬንን አለማስፈረሙ ነው የሚል አስተያየትን ሪዮ ፈርዲናንድ እና ማይክል ኦዌን እየሰጡ ነው። ዴክላን ራይስ ከአርሰናል ይልቅ የማንቸስተር ዩናይትድ ተጫዋች የመሆን እድል እንደነበረውም አንስተዋል። የሁለቱን የቀድሞ ተጫዋቾች ሀሳብ ወደ እናንተ እናደርሳለን። በሌላ በኩል በዚህ የ2025 የክረምት የተጫዋቾች የዝውውር መስኮት ሊቨርፑል እጅግ አስገራሚ ተሳትፎን አድርጓል። ከ440 ሚሊዮን ፓውንድ በላይ አውጥቷል። ግን በተለያዩ ዘመኖች የተለያዩ ክለቦች እንዲሁ አስገራሚ የዝውውር መስኮትን አሳልፈው ያውቃሉ። ለትዝታ ወደ ኋላ ሄደን የተወሰኑትን እናነሳለን። አርሰናል ጋብርኤል ማርቲኔሊን የመሸጥ እድልን አክሽፎታል ተብሏል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የክረምቱ የተጫዋቾች የዝውውር መስኮት ተዘግቷል። ክለቦች ራሳቸውን በዝውውር አበርትተዋል። መሸኘት የሚፈልጓቸውን ተጫዋቾች ደግሞ ሸጠዋል። በገንዘብ የተጠቀሙ እንደ ቼልሲ ያሉ ክለቦች አሉ። ሊቨርፑል በመግዛት ብቻ ሳይሆን ተጫዋቾችን በማሰናበትና ጥሩ በሚባል ዋጋ ሌሎች ክለቦችን እንዲቀላቀሉ በማድረግም ተሳክቶለት 2025 የክረምት የተጫዋቾች የዝውውር መስኮት ተጠናቋል። ግን ደግሞ አርሰናል በጣም አሪፍ የዝውውር መስኮትን አሳልፏል። በሚገባ ቡድኑን ለማጠናከር ከ squad ስፋትም አንጻር ከ squad quality ም አንጻር በጣም አሪፍ ስራን አንድሪያ ቤርታ ሰርተዋል ብለን እንደውም ክረምቱ የቤርታ ነው እስከ ማለት ደርሰን ነበረ። ግን አልንና የነባር ተጫዋቾችን በተለይ የታዳጊዎቹን ተጫዋቾች ኮንትራት በማራዘም ረገድ፣ አዳዲስ ስምንት ተጫዋቾች ቡድኑን እንዲቀላቀሉ በመወሰንና ፈጥኖ በመስራት አንድሪያ ቤርታ ያበረከቱት አስተዋጽኦ እጅግ እጅግ የላቀ ነው። ለዚህ ምንም ጥርጥር የለውም። ግን አልንና የተጫዋቾች ሽያጭ ላይ አርሰናል ከሌሎቹ ክለቦች ጋር ሲነጻጸር ደከም ያለ ነው እና ምንም እንቅስቃሴ ያልነበረ እንዳይመስል አሁን ከደቂቃዎች በፊት አዳዲስ መረጃዎች ወጡ። በእርግጥ ጋብርኤል ማርቲኔሊን ለመሸጥ አርሰናል ያስባል። ለጋብርኤል ማርቲኔሊ ዝውውር አርሰናል የሚጠይቀው ዋጋ ተብሎ የሚጠቀስ የገንዘብ መጠን አለ። ጋብርኤል ማርቲኔሊን ከመሸጣቸው በፊት ደግሞ በግራ መስመር በኩል ሮድሪጎን እና ሌሎች አማራጭ የግራ መስመር ተጫዋቾችን ለማስፈረም ጥረት ስለማድረጉ ብዙ ነገር ሲነገር ነበር። ግን እንዲህ ገፍቶ አርሰናል ከተለያዩ ክለቦች ጋር በማርቲኔሊ ሽያጭ ላይ እንዳወራ ዝርዝር መረጃ ግን አሁን ነው እየወጣ ያለው። ዋጋ ተጠራርተው ነበር። ለካ የአርሰናል ደጋፊዎች ማርቲኔሊ ቢሸጥ ምናምን ሲሉ እንደነበረው የአርሰናል ሰዎችም አርቴታን ጨምሮ ጋብርኤል ማርቲኔሊን ለመሸኘት ጥረት አድርጎ ነበረ። በአርሰናል ዋጋና አርቴታ መሸጥ በሚፈልገው የማርቲኔሊ ዋጋ ትመና ገዢዎቹ በሰጡት ዋጋ መካከል ሰፊ ልዩነት መኖሩን ተከትሎ ነው ያልተሳካው አይደለም?
አዎ፣ ይሄ ነው ትልቁ ጉዳይ።
እና በ net spend አርሰናል የተጎዳው ለዛ ነው።
ለዛ ነው። አዎ፣ በእርግጥ የማርቲኔሊን የሽያጭ ጉዳይ በተመለከተ ከዚህ በፊት በፕሮግራማችንም ላይ ስናነሳ ትሮሰርድ ነው እንጂ የሚሸጠው ማርቲኔሊ አይሸጥም፣ ከአርሰናል ጋር አብሮ የሚቆይ ነው ተብሎ መረጃዎች ሲወጡ ነበር። እንደውም ትሮሰርድን በተመለከተ ብዙ ክለቦች ናቸው አብረው ስሙ ሲነሳ የነበረው። ግን
ሊጨርስ ተቃርቦ ነበር አይነት ስሜት ነበር፣
እንደዛ አይነት ነገር ነበር። ግን ሳንገምተው በፍጹም አርሰናል የውል ማራዘሚያ ኮንትራት አቀረበለት እና ለአንድ አመት አብሮት እንዲቆይ አደረገ። እና የማርቲኔሊን ጉዳይ በተመለከተ ደግሞ ቀጥሎ የሚነሱ ነጥቦች ሆኑ። በተለይ በተለይ እኔ የማስታውሰው በ pre-season ጊዜ ማርቲኔሊ ላይ የአርሰናል ደጋፊዎች በጣም ተቃውሞ ያሰሙ ነበር፣ ቁጣ ነበራቸው እና ያንን ቁጣ እነ አርቴታም ይመለከታሉ። ግን እውነት ለመናገር አርቴታ ደግሞ በማርቲኔሊ ላይ ያለው ሀሳብና አስተያየት በጣም የተለየ ነው። እሱ የተናገረውንም ማንሳት እንችላለን። ግን አሁን ከዋጋው ጋር በተያያዘ የሚነሳው ነገር አርሰናል ማርቲኔሊን መሸጥ ይፈልጋል። መሸጥ የሚፈልገው ግን በ60 ሚሊዮን ፓውንድ ነው። ይህንን ገንዘብ ይዞ የሚመጣ ክለብ ካለ ዝግጁ ነበር አርሰናል።
ዝግጁ ነበር።
ግን በጣም በሚገርም ሁኔታ ማርቲኔሊን ለመግዛት ፍላጎት ያላቸው ክለቦች ይዘው ያቀረቡት ከፍተኛ የሚባለው ዋጋ 40 ሚሊዮን ፓውንድ ነው። 20ም ያቀረቡ አሉ፣ ሌላ ገንዘብም ያቀረቡ አሉ። ግን 40 ሚሊዮን ፓውንድ ነው።
ስለዚህ ከ20 ሚሊዮን እስከ 40 ሚሊዮን ፓውንድ ነው ፍላጎት ያላቸው ክለቦች ለማርቲኔሊ ያቀረቡት።
ለማርቲኔሊ ያቀረቡት እና አርሰናል መሸጥ በሚፈልገውና ገዢዎቹ የመጨረሻ ዋጋችን ብለው ባቀረቡት መካከል የ20 ሚሊዮን ፓውንድ ልዩነት አለ። በዚህም አልሸጥም ብሎ ነው አርሰናል የማርቲኔሊን የቡድኑ አባል አድርጎ በዚህኛው የውድድር ዓመት እንዲቀጥል የፈቀደው። ቅድም ያልኩት አርቴታስ ስለ ማርቲኔሊ ምንድን ነው የሚሰማው፣ ምንድን ነው የሚናገረው የሚለውንም በተመለከተ የተለያዩ አስተያየቶች ተጽፈዋል። እሱም ሲናገር ሰምተን እናውቃለን። እሱ ለአርሰናል ማርቲኔሊ በጣም በጣም ወሳኝና አስፈላጊ ተጫዋች ነው ብሎ ነው የሚናገረው። እንደዛም ነው የሚያምነው። በጣም አስፈላጊ ተጫዋች ነው። አንድ ማወቅ ያለብን እውነት ብሎ እሱ ሲናገር የምንጫወተው ከተለያዩ ክለቦች ጋር ነው። እነዛ የተለያዩ ክለቦች ደግሞ የተለያየ ችሎታ ያላቸውን ተጫዋቾቻችንን ይዘን የምንቀርብባቸው ናቸው። የሆነ ክለብ አብሮ ጨዋታ ሲኖረን እንደየ game ኡ ምንፈልጋቸው ተጫዋቾችም ይለያያሉ። ስለዚህ ማርቲኔሊም አንዱ የቡድናችን አባል ሆኖ በዚህ መንገድ እየተጠቀምንበት እንቀጥላለን ብሎ አስተያየቱን ሰጥቷል። ይሄ አርቴታ እንዴት ሊጠቀምበት እንዳሰበ የሚያሳይ ነገር ነው። ዝም ብለን ደግሞ ከሊቨርፑል ጨዋታ ጋራ አያይዘንም ይሄንን ማሰብ እንችላለን። ምክንያቱም ጨዋታዎቹ የተለያየ አጨዋወት ያላቸውን ተጫዋቾች ይፈልጋሉ ብሎ ካለ ማርቲኔሊን የዛን ጊዜ መጠቀሙ ለምንድን ነው የሚለውን ከዚህ በፊት አብራርተናል። ማርቲኔሊ ባለፈው የውድድር ዓመት ከአርሰናል ጋራ 51 ጨዋታዎችን ያደረገ ነው። ብዙ ነው፣ ብዙ ጨዋታዎች ናቸው። ዋነኛ ምክንያቱ ደግሞ እንደነ ቡካዮ ሳካ እንዲሁም ደግሞ ኦዴጋርድ የመሳሰሉ ተጫዋቾች ተጎድተው ነበረ። ስለዚህ ማርቲኔሊን በተለያዩ ቦታዎች ላይ የመጠቀም እድልም እንደዚሁም ደግሞ ግዴታም ነበረበት አርቴታ። ስለዚህ የማርቲኔሊ ጉዳይ በአርሰናል ቤት እንዲህ ባለ መንገድ ነው የሚታየው። አንድም ወሳኝ ነው፣ ሁለትም ደግሞ ምንሸጠውም ከሆነ የሚያወጣውን ዋጋ በተመለከተ ቁርጠኛ የሆነ አቋም አለን የሚል ሀሳብ ነው ያላቸው።
አዎ፣ አሁን ለምሳሌ ከተነሳው ነጥብ ውስጥ ከሊቨርፑል ጨዋታ ጋር ሳምሪ ያነሳሽው ነገር ባለፈው ስንለው የነበረ ነገር ነው። ብዙ ሰዎች ለምንድን ነው ጋብርኤል ማርቲኔሊ የመጀመሪያ ተሰላፊ የሆነው በጨዋታው ላይ ያሳየው እንቅስቃሴን ካዩ በኋላ ነው። ግን አርቴታ እንዳለው ከሊቨርፑል ጋር በሚደረግ ጨዋታ በጣም ምርጥ ብቃት እስከ ዛሬ ድረስ በማሳየት ከሚጠቀሱ የአርሰናል ተጫዋቾች መካከል አንደኛው ጋብርኤል ማርቲኔሊ ነው። ባለፈውም ስናነሳ እንደነበረው 13 ጨዋታዎችን ሊቨርፑል ጋር አድርጓል። ከነዚህ ሊቨርፑልን ከገጠመባቸው 13 ጨዋታዎች ስድስት ጎል አግብቷል። ሁለት ለጎል የሚሆን ኳስ ሰጥቷል። ሌላ ክለብ ላይ ይህንን ያህል አቅሙን አሳይቶ አያውቅም። ስለዚህ አርቴታ እንደዚህ ቢያስብ አይፈረድም። ምን ቢያስብ ከሊቨርፑል ጋር ስንጫወት ማርቲኔሊ የተሻለ አቅሙን የመግለጥ አጋጣሚ ያገኛል ብሎ ቢያስብና የመጀመሪያ ተሰላፊነትን ቢሰጠው አይገርምም። ሌላው የአርሰናል ተጫዋቾችን interview አይታችሁ የምታውቁ ከሆነ ስለ ጋብርኤል ማርቲኔሊ ያላቸው ስሜት ደጋፊ ያለውን አይነት ስሜት አይደለም። "Who is most talented በ team ኣችሁ ውስጥ?" ብለው ሲጠየቁ አሁንም ማርቲኔሊ ነው የሚሉት። ማነው ፈጣን? ማርቲኔሊ ነው የሚሉት። ማነው one to one ስታገኘው የሚያስቸግርህ ተብሎ ሳሊባም ሲጠየቅ ማጋሌሽም ሲጠየቅ ማርቲኔሊ ነው የሚሉት። ስለዚህ ይሄ ልጅ ልምምድ ቦታ ላይ perform ያደርጋል የሚል አይነት impression እንዲፈጠርብሽ ያደርጋል። እኔ አሁን አርቴታ የሚናገረው ነገር ስለ ማርቲኔሊ ልክ ሊሆን ይችላል። ነገር ግን አርቴታ እዚህ ቦታ ላይ አሁን ማርቲኔሊን መሸኘት ነው የበለጠ ለአርሰናል ይጠቅማል ብዬ እኔ የማስበው። ለምንድን ነው የማስበው? እዛ ቦታ ላይ አሁን አርሰናል ያሉት አማራጮች ለእኔ ከማርቲኔሊ ከወቅታዊው ብቃት በጣም የተሻሉ ናቸው። ሌላው ቀርቶ ሊያንድሮ ትሮሳርድ አስቢው። ከዛ በኋላ ኢብሪቼ ኢዜ አለ። ከዛ እንደ አስፈላጊነቱ ኖኒ ማዱዌኬ በግራ መስመር በኩል ሊጫወት ይችላል። እነዚህ ተጫዋቾች እያሉ ዋጋው አዋጭ ቢሆን ኖሮ ይሸጡት ነበረ ማርቲኔሊን። ምክንያቱም ማርቲኔሊ በተደጋጋሚ ከሌሎቹ ተጫዋቾች ይልቅ እድል እየተሰጠው በእድሉ ግን የ outshine ማድረግ ያልቻለ፣ boom ማድረግ ያልቻለ አድርጌ ነው የምወስደው እኔ። ስለዚህ እንደዚህ መታሰቡ ዋጋው ልክ ነው። 40፣ 20፣ በጣም 20 በተለይ በጣም የሚያንስ ነው።
60ም ትንሽ በዝቶ ሊሆን ይችላል። መጀመሪያ ተጠርቷል ያው የተባለው ዋጋ 50 ሚሊዮን ነው። 50 ሚሊዮን ፓውንድን ተቀብሎ ተጫዋቹን መሸኘት ቢቻል ኖሮ የተሻለ ይሆን ነበር የሚል እምነት አለኝ ነው ጋብሪኤል ማርቲኔሊን በተመለከተ። ሁለተኛው የሪዮ ፈርዲናንድ እና የማይክል ኦዌን ግምገማ፣ እዚህ ጋር እንትናንም የሉዊስ ሳሃንም ግምገማ እዚህ ውስጥ መክተት እንችላለን። እነዚህ ሶስት የቀድሞ የማንቸስተር ዩናይትድ ተጫዋቾች፣ ሉዊስ ሳሃ አጥቂ የነበረ፣ ማይክል ኦዌን አጥቂ የነበረ፣ እንደዚሁም ሪዮ ፈርዲናንድ በተከላካይነት ማንቸስተር ዩናይትድን ያገለገሉ ተጫዋቾች ናቸው። ራሱ ሪዮ ፈርዲናንድ አንድ ቃለ ምልልስ ፕሮግራም ነበረው ከማይክል ኦዌን ጋር። በዛ ቃለ ምልልስ ወቅት የተለያዩ ነገሮች ተነሱ። ሲነሱ ማንቸስተር ዩናይትድ ለምን እንዲህ ሆነ? 2012-13 የውድድር ዓመት ላይ ማንቸስተር ዩናይትድ የፕሪሚየር ሊጉን ዋንጫ ካሸነፈ በኋላ በተለያዩ አሰልጣኞች የተሻለ ውጤት ለማምጣት ያደረጋቸው ሙከራዎች በሙሉ ፍሬ አላፈሩም፣ ውጤት አላመጡም እና ለምን የሚል ጥያቄ ነው የሚነሳው። በዚህ ሂደት ላይ ማንቸስተር ዩናይትድ ስቷቸዋል ወይም ተሳስቶባቸዋል ከሚሏቸው ነገሮች መካከል ያነሷቸው በጣም የተለያዩ ጉዳዮች አሉ። አንርሳ፣ ሪዮ ፈርዲናንድ በማንቸስተር ዩናይትድ ቤት ውስጥ በነበረው የዩናይትድ ተጫዋች የመሆን ጊዜ በጣም ምርጥ ምርጥ ከሚባሉ የፊት መስመር ተጫዋቾች ጋር ተጫውቷል። ዌይን ሩኒ ጋራ የቡድን ጓደኛ ነበረ። ሩድ ቫን ኒስተልሮይ ጋራ የቡድን ጓደኛ ነበር። ቫን ፐርሲ ጋር አብሮ ተጫውቷል እያለን መጥራት እንችላለን። ነገር ግን ማንቸስተር ዩናይትድ እና ፈርጉሰን ከተለያዩ በኋላ የማንቸስተር ዩናይትድ ለፊት መስመር እንቅስቃሴው የሚሰጠው ትኩረት ልምድ ያላቸው፣ ልዩነት ሊፈጥሩ የሚችሉ ተጫዋቾች መሆናቸው ቀርቶ ለታዳጊዎችና ስለ ወደፊቱ እያልኩ ነው ብሎ የሚያስፈርማቸው ተጫዋቾች ላይ የበለጠ ትኩረት እያደረገ መጣ ማንቸስተር ዩናይትድ። ይሄ ዩናይትድን በደንብ አድርጎ ጎድቶታል ነው የሚለው። ራስመስ ሆይሉንድን ተማምኖ የውድድር ዓመትን መጀመር፣ ቬጎሆስትን የማንቸስተር ዩናይትድ የፊት መስመር ተጫዋች አድርጎ ማንቸስተር ዩናይትድ በፕሪሚየር ሊጉ የተሻለ ውጤት እንዲያመጣ ተስፋ ማድረግ፣ አንቶኒ ማርሲያል አለልን ማለት ሲጀምር ማንቸስተር ዩናይትድ ተሳስቷል ነው የሚለው ሪዮ ፈርዲናንድ፣ ማይክል ኦዌን። በቃ ይሄ ትልቅ ስህተት ነው። እነዚህ ልጆች እንደተባለው ልምድ ካላቸው ተጫዋቾች ጋር አብረው ተቀላቅለው ማንቸስተር ዩናይትድን serve ሊያደርጉ ይችላሉ። አዎ፣ ምንም ችግር የለውም ልምድ ካላቸው ተጫዋቾች። በራሳቸው ግን ሙሉ ሆነው የማንቸስተር ዩናይትድን የማጥቃት እንቅስቃሴ ኃላፊነት ተሸክመው ማንቸስተር ዩናይትድን ወደ ሆነ ዳር ያደርሱታል ብሎ ማሰብ ግን ከባድ ነው፣ ከባድ ነው። በቃ ትልቁ ስህተት እሱ ነው። ይህንን ስህተት ሰርቷል ማንቸስተር ዩናይትድ። ለዚህ ነው እስካሁን ድረስ ተመንዝሮም ተከፍሎም የማያውቅ ችግር ውስጥ የገባው ይላሉ። ከዚህ mentality መውጣት አለበት። አሁን በተለየ መረጃ፣ በተለየ ቃለ ምልልስ ወቅት የዚህ አትሌቲክ ፖድካስት ላይ ደግሞ ሉዊስ ሳሃ ቀርቦ ነበረ። ሉዊስ ሳሃ የተናገረው ነገር ስለ ቤንጃሚን ሼሽኮ ነው። ቤንጃሚን ሼሽኮ physically እንዴት እንደሚያምር አለ። Physically he's ready፣ በቃ ለፕሪሚየር ሊጉ የሚሆን፣ ለማንቸስተር ዩናይትድ የሚስማማ በለው በቃ አሪፍ የሆነ ሰው ነው። ነገር ግን tactically የሚቀሩት ነገሮች አሉ። ነገር ግን በፕሪሚየር ሊጉ outshine ለማድረግና የማንቸስተር ዩናይትድን የጎል ማስቆጠር responsibility ለመሸከም ግን I don't think he's ready አለ። ገና ነው አለ። ልጅ ነው ይሄ፣ 22 ዓመቱ ነው። እመኑኝ ግን በእንግሊዝ ፕሪሚየር ሊግ ከሚሳካላቸው የፊት መስመር ተጫዋቾች አንዱ ሊሆን ይችላል። ነገር ግን በሱ ዙሪያ የሚጫወቱ ተጫዋቾች ኃላፊነትን በመጋራት ረገድ ትልቁን ድርሻ ካልወሰዱ ማንቸስተር ዩናይትድ በመቸገር ሊቀጥል ይችላል ብሎ ሉዊስ ሳሃ ያምናል። እምነቱንም The Athletic ላይ በፖድካስቱ ላይ ተናገረው። እናም ብሪያን ኤምቤሞ፣ ማቲያስ ኩኛ በወልቭስና በብሬንትፎርድ በነበራቸው ጎል የማስቆጠር አቅም የማንቸስተር ዩናይትድን ጎል ማስቆጠር አቅም ከቤንጃሚን ሼሽኮ ላይ የማይጋሩት ከሆነ በጣም አስቸጋሪ ነዋል፣ አስቸጋሪ ነዋል። ስለዚህ እነዚህ playmaker ኦች ቤንጃሚን ሼሽኮን በደንብ አድርገው ሊደግፉት፣ በደንብ አድርገው ሊያግዙት ይገባል። ካልሆነ ለቤንጃሚን ሼሽኮን pressure ነው፣ ለማንቸስተር ዩናይትድም ጉዳት ነው አለ። ይሄንን ከተናገረ በኋላ አንድ ነገር ስለ ማንቸስተር ዩናይትድ አውቃለሁ አለ። ማን ዩናይትድ transition ላይ ነው፣ ሽግግር ላይ ነው። የነበረበትን ድክመት ትቶ ወደ ጠንካራው ዩናይትድነት ለመለወጥ፣ በእንግሊዝ ፕሪሚየር ሊግ ዝቅ ያለ ውጤት ማምጣት ትቶ የእንግሊዝ ፕሪሚየር ሊግን ዋንጫ ለማንሳት በሂደት እየተገነባ እየተገነባ ወደዛ ደረጃ ደርሳለሁ ብሎ እየሰራ ነው ያለው ማንቸስተር ዩናይትድ። ይሄንን በትዕግስት መጠበቅ አስፈላጊ እንደሆነ አምናለሁ፣ እረዳለሁ። ግን መሀል ክፍሉን ማጠናከር ግን እነ ቤንጃሚን ሼሽኮን ከንቱ ልፋት እንዳይለፉ ያደርጋቸዋል የሚል አስተያየትን ሰጥቷል። ስለዚህ ሪዮ ፈርዲናንድ፣ ማይክል ኦዌን የሚሉትን ነገር ያዢውና የሉዊስ ሳሃን ስታስገቢው አሁንም ለወጣት ተጫዋች ኃላፊነቱን ሰጥተን እንዲከብደው እያደረግን እንዳይሆን መታገዝ አለበት። ብቻውን ይቸገራል፣ ብቻውን ጫናው ከባድ ነው አሉ። ይሄ የሶስቱ አስተያየት ተመሳሳይነት ነው። ግን ሪዮና ኦዌን ለብቻቸው ያነሱት ነገር ማንቸስተር ዩናይትድ ሃሪኬንን ማስፈረም ይችል ነበረ። ሃሪኬን ከቶተንሃም ጋር መለያየት መፈለግ ከጀመረ ቆይቷል። ቶተንሃም የሚፈልገውን ብር ሰጥቶ ማንቸስተር ዩናይትድ ሃሪኬንን በእጁ ቢያስገባ ኖሮ የአሁኑን ማንቸስተር ዩናይትድ ማንም አያየውም ነበር አለ። የአሁኑን ማንቸስተር ዩናይትድ ያየነው ማን ዩናይትድ ያንን እድል፣ ሃሪኬንን የማስፈረም እድል ስላበላሸ ነው፣ ስላሳለፈው ነው። ሌላው ቀርቶ በኤሪክ ቴንሃግ ጊዜ እኮ ሃሪኬንን ለማስፈረም ፍላጎት ነበረ። ያንን ፍላጎት ግን ከላይ ያሉት የማንቸስተር ዩናይትድ ሰዎች ሊገፉበት ስላልፈለጉ no፣ ሃሪኬንን ከምናስፈርም ይልቅ ከአታላንታ ራስመስ ሆይሉንድ ይምጣና ለወደፊቱም ለረጅም ጊዜ ያገለግለናል አሉ። ያ ትልቅ ስህተት ነው። ራስመስ ሆይሉንም ናፖሊን ተቀላቀለ። ከ2 ዓመት በላይ ከማንቸስተር ዩናይትድ ጋር መቆየት አልቻለም። ሃሪኬን በባየር ሚዩኒክ ይኸው ጎል እያገባ ነው። Senior አጥቂ ነው። የእንግሊዝ ብሔራዊ ቡድን የምንጊዜም ኮከብ ግብ አግቢ ነው። የእውነት ለመናገር በእንግሊዝ ፕሪሚየር ሊግ ካየናቸው ምርጥ የሚባሉ አጥቂዎች መካከል አንደኛው ሃሪ ኬን ነው። ስለዚህ የዚህን ተጫዋች ዝውውር መጨረስ ለማንቸስተር ዩናይትድ dramatic ለውጥ ያመጣ ነበረ ነው። ይህንን ስለዘለሉት ዩናይትድ እስካሁን ድረስ ዋጋ ይከፍላል አሉ። ከዛ ቀጠሉና ዴክላን ራይስ ማንቸስተር ዩናይትድን መቀላቀል የሚችልበት እድል ነበረ እና ዴክላን ራይስ ወደ አርሰናል ከሚሄድ ይልቅ መሀል ክፍሉ ላይ ማንቸስተር ዩናይትድ ይህን ልጅ በድሮ ሞገሱ አሳምኖ የራሱ ቢያደርግ ኖሮ የማንቸስተር ዩናይትድ ጉዳይ ያበቃ ነበር፣ ያከትም ነበረ። ማንቸስተር ዩናይትድ ከአንድ ከሁለት የውድድር ዓመት በላይ ዋጋ አይከፍልም ነበረ። እንዲህ ያለ የረዘመ የመከራ ጊዜን አያሳልፍም ነበር። ዴክላን ራይስና ሃሪ ኬን የዩናይትድ ተጫዋች እንዲሆኑ የማንቸስተር ዩናይትድ ኃላፊዎች ሰርተው ቢሆን ኖሮ ብለው ነው የሚናገሩት ሳምሪ።
አዎ፣ እውነት ነው። እኔም ይሄኛው ዴክላን ራይስ እንደዚሁም ደግሞ ሃሪ ኬን የማንቸስተር ዩናይትድ ተጫዋች ሆኖ ቢሆን ኖሮ ብዙ ነገር ይቀየራል ብዬ ነው እኔም የማስበው። ምክንያቱም ሁለቱም በጣም ትልልቅ አቅም ያላቸው ተጫዋቾች ናቸው። በዛ ላይ ደግሞ ማንቸስተር ዩናይትድ ከዚህም በፊት በፕሮግራማችን ላይ እንዳነሳነው ከአንድ የፊት መስመር አጥቂ በአንድ የውድድር ዓመት 20 ጎሎችን ካገኘ በጣም ቆይቷል። 2012 ላይ ነው ሃሪ ኬን ከቫን ፐርሲ በኋላ ያንን የጎል መጠን ሊሰጠው የቻለ የፊት መስመር ተጫዋች ወይንም አጥቂ አላገኘም ማንቸስተር ዩናይትድ። ያንን ግን ሃሪ ኬን በትክክል መሻር ይችል ነበር የሚለው ላይ ሁላችንም እንስማማለን። ምክንያቱም ጎል የማስቆጠር አቅሙ በጣም ኃይለኛ ነው እና እንደተባለው ያው ቢሆን ኖሮ ማለት ትንሽ ያስቸግራል፣ አልፏል already። ግን ሆኖ ቢሆን ኖሮ ማንቸስተር ዩናይትድን በተለየ መንገድ የምንመለከተው ይሆን ነበር ብዬ እኔም አስባለሁ። እንዳለውም ምናልባት በ10 አመት ውስጥ የሰራው ስህተት ነው አይደለም በሚለው ላይ ሌሎች ክርክሮችና ጥያቄዎች ሊነሱ የሚችል ቢሆንም ግን ሀሪ ኬንና ዴክላን ራይስ ለማንቸስተር ዩናይትድ አቅም በመጨመር ረገድ ግን በጣም አሪፍ ናቸው። አንዳንድ ጊዜ ያውን እነሱ የወሰኑት ውሳኔ ወይም የወሰዱት risk አልሰራም። ምክንያቱም ራስመስ ሆጅሉንድ ነው የተመረጠው። ያኔ እውነት ለመናገር ስለ ራስመስ ሆጅሉንድ ሲፈርም ለማንቸስተር ዩናይትድ የምንናገረው ነገር በጣም የተለየ ነው የነበረው። እድሜውን ወደነዋል፣ ወጣት ነው፣ ረጅም ዘመን ማንቸስተር ዩናይትድን የማገልገል አቅም አለው። እንደገና ማንቸስተር ዩናይትድ ልሽጠውም ቢል በጣም ብዙ ገንዘብ የሚያገኝበት ነው ብለን ስንናገር ነበር። በአትላንታ የነበረውም ደግሞ ሪከርድ በጣም ጥሩ ነው። ታጋይ የሚባል ተጫዋች ነው። በቃ ማንቸስተር ዩናይትድ ጥሩ ተጫዋች አገኘ ብለን ስንናገር ነበር እና ማንቸስተር ዩናይትድ ያንን risk ወስዷል፣ ግን አልሰራም። አሁን ማንቸስተር ዩናይትድ
ለዛ ነው እኔ አሁን የማልስማማው በነ ሪዮ ፈርዲናንድ እና በማይክል ኦዌን ሀሳብ እኔ አልስማማም።
ለምን?
እኔ በአንድ ሃሪ ኬን ማንቸስተር ዩናይትድን መቀላቀል፣ ዴክላን ራይስን ማን ዩናይትድ እንዲጫወት በማድረግ የምታስተካከያቸው የተወሰኑ ነገሮች ይኖሩ ይሆናል እንጂ አሁን እነሱ እንደሚሉት በለመደው ክብር ውስጥ ለማስቀጠል የሁለቱ ተጫዋቾች አቅም ብቻውን በቂ ነው የሚለውን ለማመንና ለመቀበል ይከብደኛል። እኔ ሁለት ነገሮችን ነው ማነሳው። አንድ፣ በሁለት ተጫዋቾች ችግሩ ይፈታል ብዬ ስለማላምን በሁለት ተጫዋቾች መጨመር ብቻ። ሁለተኛው ማንቸስተር ዩናይትድ wow የተባለላቸውን ዝውውሮች ከፈርጉሰን ከተለያየ በኋላ አላደረገም ወይ? በጣም ትልልቅ የሚባሉ ዝውውሮችን እኮ አድርገዋል። እነዛ ዝውውሮች ለምን አልሰሩም? እነዛ ዝውውሮች ለምን የማንቸስተር ዩናይትድን የመፎካከር እድል ለምን ከፍ ወዳለ ደረጃ አልወሰዱትም? እነዛ side issue ዎቹ ወይም dramatic የሆነ ስር ነቀል የሆነ በርከት ያለ ለውጥ ካላደረግሽ በስተቀረ በአንድና ሁለት ተጫዋቾች መጨመር ማንቸስተር ዩናይትድን to the next level መውሰድ I don't think። እንግዲህ አንሄል ዲማሪያ ምን ስላነሰው ነው? አሌክሲስ ሳንቼዝ ምን ስላነሰው ነው እያልን፣ ሜምፊስ ዲፔይ ምን ስላነሰው ነው? አሁን ሃሪ ኬን ደረጃ አላረገው ሜምፊስ ዲፓይን፣ ግን በጣም አሪፍ አሪፍ የሚባሉ ተጫዋቾችን እኮ ማንቸስተር ዩናይትድ አምጥቷል። የማውጣትም እኮ ችግር የለበትም። ግን አሁን ሪዮ እንደሚለው አንድ ያነሳው ነገር ለዚህ ልጅ ለራስመስ ሆይሉንድ የተከፈተው 72 ሚሊየን አይደለም የተከፈለው፣ ለሃሪ ኬን ያኔ ይጠየቅ የነበረው 100 ነው። ስለዚህ በይህንን ልዩነት አጥብቦ ማንቸስተር ዩናይትድ ሃሪ ኬንን ቢወስድ ኖሮ በ with his experience በፕሪሚየር ሊጉ ላይ ማንቸስተር ዩናይትድ ይጠቀማል። ከማን ይልቅ? ከራስመስ ሆይሉንድ ይልቅ ይጠቀማል። ምንም ጥያቄ የለውም። ግን የማንቸስተር ዩናይትድ የችግር ማብቂያ አድርጎ ግን መውሰድ ላይ ነው እኔ extent ኡ በጣም ተለጠጠብኝ።
እንደዛ እንደዛ አዎ፣ እኔም እንደዛ አይሰማኝም።
ለዛ ነው።
ልክ ሁሉም ነገር ያበቃል፣ አሁን ማንቸስተር ዩናይትድ ቤት ያጋጠሙ ችግሮች በሙሉ ሳይፈጠሩ ይቀራሉ ብለን በእርግጠኝነት የምንናገርበት ሁኔታ አይደለም። ግን የተለየ ማንቸስተር ዩናይትድ እንደሚሆን ግን ምንም ጥርጥር የለውም።
ከቬጎስት
አዎ፣ እንዴ እንደውም አንተ ትወደዋለህ እሱን። አይደለም፣ ስሙን ታነሳዋለህ።
የማንቸስተር ዩናይትድ የመድከም ምሳሌ አድርጌ አነሳዋለሁ። ጥረቱ ላይ እኮ ምንም ችግር የለብኝም።
ይጥራል፣ ግን
በቃ ይሄ ከንቱ ልፋት የሚለፋ ሰው አድርጌ ነው የምወስደው ለማለት ነው። ስለዚህ በማንቸስተር ዩናይትድ በኩል እንደነዚህ ያሉ ነገሮችን ማረም፣ እንደነዚህ ያሉ ነገሮችን ማስተካከል ይገባል የሚል ነው። አሁንም ስለ ወደፊቱ ሳይሆን አሁኑንም mature ያደረጉ experience ያላቸውን የፊት መስመር ተጫዋቾችን ቶሎ ቶሎ ወደ ቡድን መቀላቀሉ ላይ ማንቸስተር ዩናይትድ ማተኮር አለበት የሚለው የ senior ተጫዋቾች አስተያየት ነው። ሁለተኛው ማለት የመጨረሻው መረጃችን ቢሆን በጣም ባጭሩ የሊቨርፑል 2025 የክረምት የተጫዋቾች የዝውውር መስኮት በጣም አሪፍ ነበረ። በጣም አሪፍ ነበረ። አንዳንዶቹ perfect ይሉታል፣ አንዳንዶቹ ምን የማርክ ጉሄን ጉዳይ ካለመጨረስ በስተቀረ ሌላውን በሙሉ ያሳካበት ነው። እንደዚህ እንደዚህ አይነት ሀሳቦች ይሰጡና በቃ ማድረግ ያለበትን ነገር በሙሉ ስላደረገ የ bravo መልእክት አላቸው ለሊቨርፑል። ሊቨርፑል ወደ 450 ሚሊዮን ፓውንድ አውጥቶ የሰራውን አይነት ስራ ከዚህ በፊት እነማን ሰርተውታል? እነማን በሆነ የዝውውር መስኮት ላይ አስገርመውናል ሲባል ለምሳሌ የቼልሲ የ2003 ዝውውር፣ ያ ማለት ሮማን አብራሞቪች ቼልሲን እንደገዙ የገበያው ዋና አለቃ፣ ዋና አድራጊ ፈጣሪ የሆኑበትን አጋጣሚ ማንሳት ያስፈልጋል ነው። እና 2003 ላይ በቼልሲ ቤት ውስጥ በቃ ሰበሰቡት ነው የምነግርሽ። በእርግጥ ለእኔ በጣም ትልልቅ የሚባሉ ዝውውሮች የተደረጉ ዲዲየር ድሮግባ፣ ፒተር ቼክ፣ ሪካርዶ ካርቫዮ፣ አሪያን ሮበን አንድ ላይ የተገዙበት ነው። እንግዲህ አሁን እነዚህ ተጫዋቾች የተጫዋችነት ዘመናቸውን በሙሉ አጣጥመን እነሱም retire አድርገው ምናምን ነው የምናውቃቸው። ግን ያኔ በአንድ ላይ እነዚህን ተጫዋቾች ሲገዛ ያኔ ብሩ ደግሞ ከ150 ሚሊዮን በላይ አውጡ ሲባል ምን አይነት ሰው ነው የመጣብን ምናምን የተባለበት ነው። 2003ም ላይ እንደመጡ በጣም ብዙ ወጪ አውጥተዋል። ከዛ በኋላ ደግሞ እንደዛ እየባሰባቸው እየባሰባቸው ነው የሄደው። እነ ሄርናን ክሬስፖ፣ ጆ ኮል፣ ሴባስቲያን ቬሮን እንደዚሁም ደግሞ ክላውድ ማኬሌሌ እነዚህ ነው በአንድ መስኮት በጣም ብዙ ብዙ ተጫዋቾችን ያስፈርሙ የነበረበትን ጊዜ እናስታውሰዋለን ለማለት ነው። ከዛ ውጪ ማንቸስተር ሲቲ በ2009 ያደረገውን ነገር ብዙዎቻችን የምናስታውሰው ይመስለኛል። ካርሎስ ቴቬዥን ለማስፈረም ለተጫዋቹ advisor 25.5 ሚሊዮን ፓውንድ የከፈለበት ለአማካሪው።
ለአማካሪው።
እሺ በላሉ። ማንቸስተር ዩናይትድ በቋሚ ላርግህ ሲለው ማንቸስተር ሲቲ እሱን መውሰድ ስለፈለገ ለአማካሪው እኮ ነው የምልሽ 25.5 ሚሊዮን ፓውንድ ከፈለው። ይሄ ሲቲ ግባ ብለህ ምከረው ብሎ ማለት ነው። ይሄንን መቼም ቢሆን የምናስታውሰው ነው። ከዛ በኋላ ያው እንትና የሀብታሞቹ ሰዎች ከፍተኛ የሆነ ጉልበት ይዘው ወደ ሜዳ ወደ ገበያ የገቡበት፣ ማንቸስተር ሲቲ በፕሪሚየር ሊግ dominate እያደረገ የመጣበት ነው። ባርሴሎና በ2017 ምንድን ነው ያደረገው የተባለው የኦስማን ደምቤሌን ዝውውር ለማጠናቀቅ ብቻ 135 ሚሊዮን ፓውንድ የከፈለበትን መቼም ቢሆን ልንረሳው አንችልም። ከዛ ውጪ ምናስታውሰው የሚመስለኝ የዘንድሮ የሊቨርፑል አለ፣ ሁለተኛ ደረጃ ላይ ነው የተቀመጠው። የፒኤስጂ በ2017 ለኔይማር ዝውውር 200 ሚሊዮን ፓውንድ
ለአንድ
ለአንድ ተጫዋች የከፈለበት ጊዜ፣ እንደነዚህ ያሉ ብዙ ሰዎች የእብደት ብለው የሚጠሯቸው ጊዜዎች ታልፈው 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 ሊቨርፑል እኔ የእውነት ለመናገር አሁን የፒኤስጂን አሁን የማነሳለሽ የሚነሳው እኮ አሁን ኔይማርን እንዴት በዛ መጠን
በገንዘብ አንጻር ብቻ ነው።
የኦስማን ዴምቤሌን እንደ 135 ይከፍላል፣ አልሂላል እንዴ ለኔይማር ይህን ያህል ይከፍላል ምናምን እያልሽ ነው የምታነሺው። በአንዳንድ ተጫዋቾች ዝውውር ዙሪያ ክለቦቹ ያደረጉትን ነገር አምኖ ለመቀበል ከመቸገር አንጻር ማለት ነው። ነገር ግን የሊቨርፑልና አይነት በአንድ የዝውውር መስኮት እኔ 450 ሚሊየን ሲያወጣ ያየሁት ክለብ ኖሮኝም አያውቅም።
በዛ ላይ ተጫዋቾቹ ራሱ ጥራታቸው
እንዴ በጣም፣ በአንድ የዝውውር መስኮት ሁለት የሪከርድ ሲሰብር ሊቨርፑል፣ ፍሎሪያን ቨርትስን እንደዚሁ ደግሞ አሌክሳንደር አይዛክን ማለት ነው። እስኪ የእናንተን impression፣ የእናንተን ትዝታ፣ እኔ ደግሞ ማስታውሰው ብላችሁ ሀሳቦቻችሁን በ comment section ኑ ላይ ጻፉልን እንላለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። ስንመጣ እንዳናጣችሁ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁን አትርሱ እንላለን። ስላበረታችሁን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done